የመፋታታቸው ምክንያት ግን ምን ነበር? እንደ ለፍቺ የቀረበው ምክንያት እሷ ያቀረበችው?
እኔ እንግዲህ ይሄ ነው ብዬ የምለው ምክንያት እኔ ስንጠይቃትም በሰዓቱ የነገረችን ምክንያት እንዲህ ነው የምለው ነገር የለም። በቃ ይሄ ባልና ሚስት አያግባባንም የምትለው የቤት ቀላል ግጭቶች ነው ለእኛም የነገረችን። ያ ደግሞ የሚፈታ ነው፣ እንኳን ፍርድ ቤት ደረጃ የሚያደርስ እንዲህ።
አብዛኛው አሁን ከተማ ላይ ያለው የትዳር ፍቺ ምክንያት በወሲብ አለመጣጣም ነው ሲባል ስለምሰማ
በፍጹም እንደዚህ አይነት ነገር ጭራሽ ኧረ በፍጹም።
አልተነሳ።
ከዛ በሳምንቱ ያው በዋስ የ5,000 ብር ዋስ ያምጣና ይለቀቅ ተባለ። በቃ እኛም እሺ ብለን የዋስትና መብቱን ለማስከበር ከፍለን everything ጨርሰን ወረቀቶችን ሁሉ ነገር ጨርሰን እሱም እየተዘጋጀ ነው ለመውጣት። ሁሉ ነገር ጨርሼ ስቀበለው ውይ አማኑኤል አፈወርቅ ነው እንዲህ አለኝ። መጨረሻ የሚሰጠኝ የሚለቀው ማለት ነው። አዎ ስለው ውይ እሱ እኮ በሌላ ወንጀል ተከሷል አለኝ። አማኑኤል አፈወርቅ አዎ። በቃ እኔ ራሴን control ማድረግ አልቻልኩም። እኔ አማኑኤል አፈወርቅ አይደለም በወንጀል በፍትሐ ብሔር የሚፈልገው ሰው የለም። ከፈለገችው መቅደስ ናት የምትፈልገው። ይህን እርግጠኛ ነኝ አልኳቸው። እኮ እሱን ደግሞ ተረጋጊ፣ እዛ ሄደሽ check ታደርጊያለሽ አሉ። እሺ አልኩ። Check ስናደርግ እዛ ገርጂ ፖሊስ ጣቢያ ስንሄድ ደግሞ የከሰሰችው እሷ ናት። የከሰሰችው ደግሞ በጣም በሚገርም ሁኔታ የ WiFi router እቺ ትንሽዬዋ 3,000 ብር የምትሸጠው ሰው ይዟት የሚንቀሳቀሰው እሷን ሰርቆኛል ብላ ነው የከሰሰችው ማለት ነው። ያ ማለት ማጉላላት ነው በቃ። ሁሉ ደግሞ ያደረገችበት ምክንያት እንዳልኩክ የዛን ቀን ካዲስኮ ሆስፒታል ሄዶ ሲያገኛት ከተፖሰተ በኋላ ሲያወራት ልጄን ትሰጭኛለሽ፣ በዚህ ማንነትሽ ልጅ ማሳደጋችን ብሏታል፣ አናዷታል። እዛው ጋር ደወለላት በድጋሚ በ next day ማለት ነው። ደወለላትና በቃ ልጁን በጸባይ ስጭኝ፣ እኔና አንቺ ሳንጨቃጨቅ ሌላ ችግር ውስጥ ጸብ ውስጥ ሳንገባ ልጁን ስጭኝ ሲላት አልሰጥክም፣ በዚህ ሰዓት ልጄ ለእኔ ያስፈልገኛል፣ እየተጽናናውበት ያለው ልጄ ነው አለች። አይ በቃ እንደዛ ከሆነ ፖሊስ ጣቢያ ሄጄ ከስሻለሁ፣ ከስሼሽ አሁን ሚዲያ ላይ በወጣው ማንነት ልጄ ማሳደግ ብቃት ስለሌለሽ ከስሼሽ ከምቀበልሽ ብዬ ነው እየነገርኩሽ ያለሁት። አይሆንም ካልሽ ከስሻለሁ፣ በቃ ክሰሰኝ አለች።
እንግዲህ ይቀበሉኛል። ይሄ ገንዘብ ይኸው እንዴት እንደሆነ ልንገሮት፣ መጀመሪያ ልንገሮት እንዴት እንደሆነ፣ ከዛ በኋላ ይረዱኛል። እኔ ከውጭም ሀገር ከሀገርም ውስጥ እንደዚህ ለአቅመ ደካሞችና እንደ እርሶ ላሉ ጀግና አባቶች አበረታታ እየተባልኩ ነው የሚላክልኝ። ከኔ አይደለም የምሰጡት ይሄንን ገንዘብ።
እግዚአብሔር የሚወደውን እንዴት ሙሉ አካላት እያለ ለምን ይለምናል?
ለዛ እኮ ነው አሁን ይኸውልዎት እርስዎ ሰርተው ስለሚበሉ እኮ ነው ይሄን ገንዘብ የምሰጡት፣ እንዲበረታቱ ነው። ይህንን ገንዘብ እኮ እግዚአብሔር የላከልዎት እንደሆነስ የእግዚአብሔርን ጸጋ መግፋት አለ።
ምን መሰለህ እንዲህ አንዳንድ መኳንንት ነው ይባላል፣ ግን 1 ብር ይወሰዳል፣ 10 ብር ይሰጣል ለእርዳታ።
ይገባል።
ይቺ ለለማኝ እንደዚያ ነው እንጂ እንዲህ አንዳንድ መኳንንት እንዴት እንደዚህ ያለ
ይህ እኮ 10 ብር ወይ ምናምን ህይወትዎትን ራሱ እኮ አይቀይርልዎት። 2000 ብር ናት የምሰጡት።
ይከብደኛል።
Wow አባትነት፣ wow ጀግንነት።
ግን እግዚአብሔር
10 ብር ያለሽ ይበቃኛል። አንቺስ ግን አባቴ አንቺ አባቴ አንቺ brother እንካ። እኔ ያንተን መልካምነት ለማየት ነበረና አባቴ በጣም ነው የማመሰግነው። እሱማ ልክ ብለሻል አባቴ። እንቺ እንካ፣ ይሄ ለመልካምነት ማበረታቻ ነው። Thank you አባቴ፣ በጣም ነው የማመሰግነው። እሺ።
ልቤ ነው የማመሰግነው።
አብሽር አባቴ፣ እኔም በጣም ነው የማመሰግነው አባቴ።
ኧረ እኔ ወንድ ልጅ እንደዛ ሲሆን ደግሞ ደስ ያለኝ ማርያም።
አዎ ልክ ብለሃል አባቴ። Thank you እሺ አባቴ።
መፋቂያ ምናምን ያስፈልግሽ?
እስቲ ስጦታ ካለሽ ስጭኝ አባቴ።
ከየትኛው?
ደስ ያለን አንተ ስጦታ ብለህ የምታስበው እስቲ። ስራ አሪፍ ነው።
ምንም አይልም brother።
እንዴት ኖት? ሰው እዚህ ጋር እዚህ አካባቢ ብጠይቆት ያውቃል? እ? ከላይ የሆነ እዚህ አካባቢ ጀማል የሚባል ጀማል ባለ ገራዥ ቤት አለው። ሰላም ነው ማይ? ጀማልን ታውቂዋለሽ? የሰፈር ምናምን ከሆንሽ ሰላም ነው አለ።
ጀማል የሚባል ሰፈር አለ። እኔ እንጃ።
አንቺስ?
ሙሉ ነገር ሰውየው ደንግጧል።
አታውቂው? እ? አይ በቃ ካወቅሽ ብዬ ነው ምናልባት አያውቁትም አይደል ጋሼ?
ይቅርታ አንድ የሆነ ነገር ላስቸግር። እዚህ አካባቢ በድሉ የሚባል ቤታቸው የቱ ጋ ነው? በድሉ ኢሳያስ የሆነ የሚባል
ከዚህ የሚሄደው ልጅ ዝም ብላችሁ ተመልከቱ።
ጋራጅ ነገር አለው።
ባጊዛ
አይ በድሉ ኢሳያስ አባ እስኪ ምናልባት እሱ ጋር እዚህ አካባቢ በድሉ የሚባለው ታውቃለህ?
ዝም ብላችሁ ተመልከቱ።
ሰላም ነው? እንዴት ነህ?
ሰላም አለች፣ ጨበጠች።
በድሉ የሚባል ሰው ካወቅ?
ከዛ የሚያደርገውን ተመልከቱ።
በድሉ ኢሳያስ።
ስልኩን እየሰጣት ነው።
እኔ እንጃ በድሉ አላውቀውም።
ሰውየው ግራ ገብቶታል። እያያችሁት ነው።
ማንን ልጠይቅሽ?
ሙሉ ንብረቱን በአጠቃላይ አውጥቶ እየሰጣት ነው።
በቃ እሺ፣ አመሰግናለሁ።
ደንግጧል በጣም።
ያው እንጃ ምን ተሰጠኝ እኮ እኔም አላውቅም። በቃ እሺ፣ እኔም ልሂድ። የማ ኧረ ይሄማ ዱቄት አይደለም። እኔ ትንሽ ጨጓራ ስለሚያመኝ ስኳር ነው አዎ፣ ስለምጠቀም። እሺ ጨብጡኛል። አመሰግናለሁ።
አልጨብጥሽም አላት። ንብረቱን ማጣት አልፈለገም።
Prank ነው father፣ prank ነው፣ ሌላ ነገር አለ።
በቤተሰቤ ስም አመሰግናለሁ። እኔም አመሰግናለሁ ማማችን፣ እወድሻለሁ።
ይሄ ቪዲዮ ደግሞ ሰሞኑን social media ላይ ካየኋቸው በጣም ወሳኙ ቪዲዮ ነው። በጣም አንደኛ ብዬ መርጬዋለሁ። እረኛ የሚሰራበትን ቦታ በአጠቃላይ ቀርጻለች፣ እያንዳንዱ ቤት። እኔ በጣም የገረመኝ ነገር እረኛዬ ላይ የሚሰሩ ተዋንያን እዛ ሄደው የዛን አካባቢ ሰው ህይወት እየኖሩት ነው የሚሰሩት ፊልሙን። Wow፣ በጣም የሚገርም ነው። እንደዚህ እየኖሩ ነው የሚሰሩት ማለት በጣም ልፋት የሚጠይቅ ስራ ነው የሚሰሩት። እውነት በጣም ነው ያደነኳት።
የጣሰው
እነሱ መጀመሪያ የሚኖሩባቸው አካባቢዎች ናቸው። በጣም ግራ እንዴ ጭራሽ እዚሁ ነች። Oh my God፣ እዚሁ ነው የሚኖሩት ማለት ነው። Wow wow wow! በጣም የሚገርም ነው። እውነት አደነኳት። ጣሰው።
ቴሌቪዥን ያየሁትን ልይ ብዬ እኮ ነው። በቴሌቪዥን ያየሁትን ሊየው ብዬ መጥቼ ነው።
እናና በለታ
ጥበቡ
ዋጋዬ ምናምን የበጎቹን ስሙላ ፊልሙ ኧረ ሳያት እዛው አካባቢ ተወልዳ ያደገች
የታምራት ደስታ ዘፈን የወጣ ሰሞን አንድ ሰውዬ መጣና በጆሮ ዲጄቱ ነው እሱ ነው ምናምን ሲባል አንለያይ የሚለውን ዘፈን ጋብዝ ተከፈተ። ዘፈኑ እስኪያልቅ ማለት ፊት ለፊት ያየኝና ማለት ነው 100 ብር አወጣ። አዲስ 100 ብር ነች። እንዲህ ይላሉ። የዛኔ ማለት ነው የጊዮርጊስ ድራፍት ማለት ነው ብር ከ50 ብር ከ35 ነበር የሚሸጠው። 100 ብር ሲያወጣ ሳዩ እንግዲህ እንዲህ ይላሉ። ሰውዬው እየመጣ የታምር አንለያይም እያለኝ ይመጣል። አንለያይም ቤቱ ሙሉ ነው። ዘፈኑ አለቀ። ሲያልቅ አንለያይም።
እንዴ ምንድን ነው?
ወንድሜ እግዚአብሔር እስካሁን መኪና ካልሰጠ አረማመድ ዱድቷል ማለት ነው። መልካም ቀን ይሁንላችሁ።
ስልክ አትሰጭም፣ ሻይ ቡና አትይም፣ አታወሪም፣ ሰው ሰላም አትይም፣ አትገናኝም። ራስሽን በቃ በ danger አጥር አጥረሽ ነው ያለሽው። ግን ባል ትፈልጊያለሽ። ከየት ይመጣል? ከየትም አይመጣም።
ሂሳብ አንተ ረዳት ይኸውልህ፣ ለምንድን ነው የማታዳምጠኝ? ለምንድን ነው ቆይ ግን መልሴን የማታመጣው? ኧረ እናትዬ ገና እኮ ሂሳብ አልሰበሰብኩም። ምን ሆነሽ ነው? ዝም በል ሌባ፣ አጭበርባሪ፣ ልታጭበረብረኝ ነው እንጂ። Brother እንትን ጋር ይሄ ቀበና አደባባይ ወራጅ አለሽ። አንተ ደግሞ ኮዬ ፍጬ ከቀበና ወራጅ አለ ትላለህ እንዴ? ምን እንዴ የቀበናውን ዘንድ ጠራርጎ ይውሰድ። ምን ይመስላል በእናታችሁ? ኧረ ረዳት ይሄ ልጅ ሌባ ነው መሰለኝ። እጁን ምንድነው ቦርሳ ውስጥ ዝም ብሎ እየከተተ ነው። እንደ አሳርፍልኝ በእናትህ። እናትዬ ይኸውልሽ ሁለታችንም ታክሲ ውስጥ ነው ያለነው። እኔንስ ቢሰርቀኝ ምን አውቃለሁ? ሌባ፣ ሁለታችሁም ሌቦች ናችሁ እኮ። እኔ አንድ ላይ ይሆናል የምትሰሩት። እኔ ሳይገባኝ ቀርቶ ነው። እንዴ ኧረ ባረገልኝ እንዳፍሽ ያርግልኝ። አንተ ደግሞ በእናትህ ሂሳብ ሳንሰበስብ ስራ ጀምር አላልንም እንዴ? ያማል እንዴ? ምን ሆነ ነው?
ኧረ brother፣ እኔ እኮ ማስክ ከቦርሳ ውስጥ አጥቼ የሰጧት ነው።
ኧረ እባክህ አንተ Father ተሪዛ በጣም ታዝናለህ።
ወራጅ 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 ይላል አባቴ። ቶሎ አፍጥነው፣ ቶሎ አውርደኝ በእናትህ፣ እቸኩላለሁ።
ኧረ ቀስ በል እንዴ፣ ተረጋጋ ጀለስ። ምን ሆነህ ነው? አደባባይ እንዴ?
እሱ የራሱ ጉዳይ ነው። በእናትህ አውርደኝ፣ እኔ የፈጠነ አውርደኝ ቶሎ በል።
ታክሲያችን እንትን 5G አልጀመረችም። በዚህ speed አናወርድም ጭራሽ። አደባባይ ላይ ነው ያለው። ከአደባባይ ስቀጥል ደግሞ ራሽያ ኤምባሲ ነው። ከፑቲን ጋር እንጣላም ጀለስ ለአንተ ብለህ። ጋቢና በእናትህ ሂሳብ ስጠኝ።
እየሰማችሁት ነው አይደል? ይሄ ነው፣ ይሄ ባሪያቸው እኮ ነው የሚያስጠላው።
ምን ማለት ነው?
አሁን ሂሳብ አልሰጠም እንዴ አንተ ሰውዬ? አሁን ሰጣህ እንዴ ሂሳብ?
አሉ ሹፌር ወራጅ አለ።
የምን ወራጅ?
አውርደኝ፣ እኔ አልሰራም።